ጥንታዊ የጃፓን መንፈሳዊ ጥበብ የሆነው የዜን ተከታዮች ጨውን ለመንፈሳዊ ዓላማ ጫማ ውስጥ በማድረግ ይታወቃሉ። እነሱ እንደሚሉት በየቀኑ በምናሳልፈው ጭንቀት የተሞላበት የሥራ ውጥረትና በኑሮ ውጣ ውረድ የሚከሰት ጭንቀትን ለማስወገድ ጥቂት ጨው ጫማ ውስጥ ማድረግ ጭንቀትና ውጥረትን የሚያስወግድ፣ ኃይልን የሚያቀዳጅ፣ ክፉ መናፍስትን የሚዋጋ፣ መንፈስን የሚያድስ፣ መረጋጋትን የሚያመጣ እንደሆነ ይናገራሉ። እነሱ እንደሚሉት ጨውን ጫማ ውስጥ መነስነስ ሲታሰብ ተራ ነገር፣ ለአንዳንዶቹም ከእምነታቸውና ከባህላቸው ጋር የማይሄድ የሚመስል፣ እውነቱን ሲረዱት ግን አስገራሚና በጣም የሚገርም ውጤት ያለው ዘዴ እንደሆነ ይናገራሉ። ጨው ጫማ ውስጥ ማድረግ ማለት ትልቅ ለውጥ የሚያመጣ፣ ኃይልን የሚያቀዳጅ፣ መንፈስን የሚያድስ ውጤት እንዳለው ያስረዳሉ። በዚህ ቪዲዮ ጨው ያለውን መንፈሳዊ ኃይል፣ ሳይንሳዊ ጠቀሜታ፣ መጽሐፍ ቅዱስ ስለ ጨው ምን እንዳለ፣ ጨው ለገንዘብ፣ ለመልካም ዕድል፣ ለጤና፣ ክፉ መንፈስን ለመከላከል በተለይ ጫማ ውስጥ ማድረግ ምን አይነት ጠቀሜታ እንዳለው አቀርባለሁ። አብራችሁን ቆዩ። ለምዕተ ዓመታት ጨው ልክ እንደ ወርቅ የመገበያያ ገንዘብ እንደነበር ይታወቃል። ጨው ለምን የወርቅን ያህል ዋጋ አወጣ ስንል የጥንቶቹ ጨው ያለውን መንፈሳዊ ኃይልና ዋጋ ስለሚያውቁ እንጂ ለምግብ ማጣፈጫ ብቻ ፈልገውት አልነበረም እንደ ወርቅ የሚገያዩበት። ለብዙዎቻችን ግን ጨው ሲባል በቃ ለምግብ ማጣፈጫ ብቻ ነው የሚመስለን። የጥንት የሮም ወታደሮች ደሞዝ የሚከፈላቸው በጨው ነበር። ሀገራችን ጨምሮ በብዙ ሀገሮች ጨው የመገበያያ ገንዘብ በመሆን አገልግሏል። Salary ወይም በአማርኛ ደሞዝ የሚለው ቃል የመጣው salt ከሚለው ቃል እንደሆነ ይታወቃል። በብዙ ሃይማኖቶች ጨው የማጥራትና የማረጋጋት ተምሳሌት ተደርጎ ሲጠቀሙበት የነበረ ነው። ጨው መለኮታዊ ኃይል እንዳለው ተመስክሮለታል። በመጽሐፍ ቅዱስ ውስጥ ጨው ከ40 ጊዜ በላይ ተጠቅሷል። ጨው በመጽሐፍ ቅዱስ የጥራት፣ የንጽህናና የቅድስና የቃል ኪዳን ምልክት ነው። ጨው ቃል ኪዳናዊ እንደሆነ ሲገልጽ ኦሪት ዘሌዋውያን ምዕራፍ 2 ቁጥር 13 ላይ የምታቀርበውን የእህል ቁርባን ሁሉ በጨው ታጣፍጠዋለህ፣ የአምላክህንም ቃል ኪዳን ጨው ከእህል ቁርባን አታጎድል፣ በቁርባን ሁሉ ላይ ጨው ታቀርባለህ። ጨው የፈውስ ኃይል እንዳለው ሲገልጽ መጽሐፈ ነገሥት ሁለተኛ ምዕራፍ 2 ቁጥር 22 ላይ እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃው ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንበትም አለ። ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል ይለናል። ኦሪት ዘኍልቍ ምዕራፍ 18 ቁጥር 19 ላይ ጨው ለዘላለም የሚጸና መተማመኛ መሆኑን ደግሞ ሲገልጽ የእስራኤል ልጆች ከተቀደሰው ነገር ሁሉ አንስተው ለእግዚአብሔር ያቀረቡትን ለአንተ ከአንተም ጋር ለወዳጆችና ለሴቶች ልጆች ድርሻ እንዲሆን ለዘላለም ሰጥቼሃለሁ። በእግዚአብሔር ፊት ለአንተ ከአንተም ጋር ለዘርህ የጨው ቃል ኪዳን ለዘላለም ነው ይላል። ጨው የጸጋ ምልክት መሆኑን ሲገልጽ ደግሞ ቆላስይስ ምዕራፍ 4 ቁጥር 6 ለእያንዳንዱ እንዴት እንደምትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን። ጨው የጥራትና የንጽህና ተምሳሌ መሆኑን ሲገልጽ ሕዝቅኤል 42:24 ላይ ማንጻቱንም ከፈጸምክ በኋላ ነውር የሌለበትን ወይፈን ከመንጋው የወጣውን ነውር የሌለበትን አውራ በግ ታቀርባለህ፣ በእግዚአብሔር ፊት ታቀርባቸዋለህ። ካህናቱም ጨው ይጨምሩባቸዋል፣ የሚቃጠለውን መስዋዕት አድርገው ለእግዚአብሔር ያቀርቧቸዋል ይላል። ጨው በዓለም ዙሪያ ለተለያየ ዓላማ ጥቅም ላይ ውሏል። ካቶሊኮች ቅዱስ ውሃ ሲያዘጋጁ የማጥራት ኃይል እንዳለው ስለሚያውቁ ውሃው ውስጥ ጨው ይጨምሩበታል። አይሁዶች ከፈጣሪ ጋር ቃል ኪዳን የገቡበት ነው። ሂንዱዎች ለመጽደቅ ጠቃሚ ነው ብለው ያምኑበታል። ቡዲስቶች ለሺህ ዓመታት መጥፎ መንፈስን ይከላከላል ብለው ሲጠቀሙበት ኖረዋል። በድሮ ጊዜ ጀርመኖች፣ ስኮትላንዶችና ኖርዌዎች ቤታቸውና እርሻቸውን ከጠንቋዮች ለመጠበቅ ጨውንና ግቢያቸው በቤታቸውና በግቢያቸው ጨውን ይበትኑ ነበር። ሳይንሱ እንደሚለው ጨው አካልን ከተፈጥሮ ጋር የሚያስተሳስር፣ የአካልን energy ሚዛናዊና ሰላማዊ የማድረግ ኃይል ያለው ተፈጥሯዊ ክሪስታል ነው ይለዋል። ጨው ያለው የክሪስታል መዋቅር በማይክሮስኮፕ ሲታይ መዋቅሩ የተለየ፣ የሚያምርና አስደናቂ የሚመሳሰለው መንፈሳዊ ዓለም የሚገለጽበትን ከተቀደሱ የጂኦሜትሪክ ቅርጾች፣ ቅዱስ ቦታዎች እና በተፈጥሮ ውስጥ ከሚገኙ ወርቃማ ኦሬሻ ጋር እንደሆነ ተረጋግጧል። ብዙ ጊዜ ውሃ ዳር በባዶ እግር ሲኬድ የሚሰማን ኃይል የመሞላት እና የመታደስ ስሜት የሚመጣው negative ion ወደ አካላችን ስለሚተላለፍ ነው። በተመሳሳይ ጨው ሶዲየምና ክሎራይድን ስለሚያስተላልፍ negative ion ን ያመነጫል። ሳይንቲስቶች negative ion ስሜትን የማረጋጋትና ጭንቀትን የመቀነስ ኃይል እንዳለው አረጋግጠዋል።
ጨው ከመንፈሳዊና ሃይማኖታዊ እንደምታው በተጨማሪ መርዛማና toxic ነገሮችን የማስወገድ፣ እርጥበትን የመምጠጥ፣ ቁስል ኢንፌክሽን እንዳይሆን፣ ባክቴሪያ እንዳይፈጠር የመከላከል፣ የኦክሲጅን መጠን የመጨመር፣ የደስታ ስሜት የሚፈጥሩትን የ serotonin ሆርሞኖች በብዛት እንዲመነጩ የማድረግ ኃይል አለው። ጨውን ጫማ ውስጥ መጨመር ያለውን ጠቀሜታ ከመዘርዘሬ በፊት ጨውን እንዴት እንደምንጠቀምበት ሌሎች ዘዴዎችን ለመግለጽ ያክል፣ ለገንዘብና ለመልካም ዕድል አንድ ማንኪያ ጨው በፌስታል በመጠቅለል የገንዘብ ቦርሳችን ውስጥ ከመልካም ምኞት ጋር ብናስቀምጠው ገንዘብ የመሳብ ኃይሉ ከፍተኛ ነው። በየወሩ የሚቀያየር ማድረግ፣ የቤት መግቢያና መስኮት ጥጋጥግ ጨው ማስቀመጥ መጥፎ መንፈስ የመከላከልና መልካም ዕድልን የማምጣት ኃይል አለው። በብዙ ሀገራት የጨው ሻወር የታወቀ ነው። ጨውን ከውሃ ጋር ቀላቅሎ ገላን መታጠብ energy ን ለማደስ፣ ክፉ መንፈስን ለማራቅ ጠቃሚ ነው። የጃፓኖቹ መንፈሳዊ ጥበብ የሆነው ዜን ጨው እርጥበትን እንደሚመጣው እርኩስ መንፈስንም የመምጠጥ ኃይል አለው ይላሉ። ጨው ጫማችን ውስጥ ስናደርግ እርኩስ መንፈስ ወደ ሰውነታችን እንዳይገባ መንገዱን ዘጋንበት ማለት ነው። ጫማ ውስጥ ያደረግነው ጨው እግራችን ላይ ሲሰማን ራሱ ከክፉ ሀሳብ ወጥተን አሁን ላይ እንድንገኝ፣ በተለይ በዚህ መረጋጋት በራቀበት ዘመን እንድንረጋጋ የማድረግ ውጤት ስላለው መልካም ነገር እንድናስታውስ የማድረግ ኃይል አለው። ታዲያ እንዴት ነው ጨውን ጫማችን ውስጥ በማድረግ የምንጠቀምበት ብንል፣ ብዙ ጊዜ የምንጫማቸውን ጫማዎች በመምረጥ ከተገኘ የባህር ጨው፣ ካልተገኘ ማንኛውም ጨው ይሆናል። የባህር ጨው የሚመረጠው process ስላልተደረገና ጥራት ስላለው ነው። አነስ ያለ መጠን ያለው ጨው የጫማችን sole ውስጥ መበተን፣ ሁሉም ቦታ የተዳረሰና ምቾትን የማይነሳ አድርገን መነስነስ። ይህን ስናደርግ የምንፈልገውን ነገር ወደ እኛ እንዲመጣ እየተመኘን፣ ለምሳሌ ጤና ወይም ገንዘብ፣ በረከት፣ ክፉ መንፈስ እንዲርቅ፣ የቢዝነስ እድገት ይሆናል። በውስጣችን ይዘን ሲሆን የጨው በእኛ መልካም ምኞት ቻርጅ ይደረጋል። ይህም ይበልጥ ውጤታማ ያደርገዋል። አንድ ያደረግነውን ጨው ለተወሰኑ ሰዓታት ማቆየት ወይም ምቾት እስኪሰማና የተፈለገው ውጤት እስኪመጣና መጥፎ energy እንደወጣ እስኪታወቀን ድረስ ቀኑ ሙሉ ቢቆይም ችግር የለውም። ጨው አድርገን ስንንቀሳቀስ energy ያችን ሰውነታችንና አእምሯችን ላይ የሚያመጣውን ለውጥ መከታተል፣ የመረጋጋት፣ የኃይል ስሜት፣ ትኩረት የመጨመር፣ አሁን ላይ የመገኘት፣ በፊት የሚሰማን ከስራና ከኑሮ የሚመጣው ውጥረትና ጭንቀት ከቀነሰ ውጤት አምጥቷል ማለት ነው። በተቻለ በተደጋጋሚ ማድረግ። እንግዲህ አንዳንዴ የናቅናት ትንሿ ነገር ትልቅ ውጤት ልታመጣ የምትችል ልትሆን ትችላለችና ጉዳት ከሌለው መሞከሩ አይከፋም እላለሁ። ሞክሮ ውጤት የማያመጣ ከሆነም መተው ይቻላል። ሰላሙ።